የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ሰምተው ብዙ አትርፈዋል። አሁንም አልረፈደም። በፈለጉት ካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ 40% እስከ 3 ዓመት የሚከፍሉበት፣ 60%ቱን ደግሞ ቤቶን ተረክበው እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበትን እድል ያመቻቸው ዲኤምሲ ሪል ስቴት ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቶ በ487 ሺህ ብር ቅድመ ክፍያ ቤቶችን እየሸጥን እንገኛለን። የቀሩን ቤቶች ጥቂት ስለሆኑ በ0952 86 9843 ላይ ይደውሉ።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልልኝ ክቡራትና ክቡራን የሣድስ ቤተሰቦቻችን፣ እንግዲህ በየቀኑ በየሰዓቱ በዓለማችን ላይ የሚሰማውን ነገር በጠቅላላ ውድ ቤተሰቦቼ ልንከታተል፣ ልናውቅ፣ ልንረዳ እንደገናም ደግሞ ነገሮችን ባስተውሎ ልንመለከት ይገባናል። ስለዚህ ዛሬ የሰማነው በጣም ዘግናኝ የሚባል ከ2011 በኋላ በዓለማችን ታሪክ ተመዝግቦ የማይታወቅ አደገኛ የመሬት መናወጥ ምት ነው የመታው። Almost ይሄ ጉዳይ የተከናወነው ወይም ደግሞ ምቱ የነበረው በሩሲያ ነው። በሩሲያ የተነሳው ይሄ መሬት መናወጥ እንግዲህ እንደሰማችሁት ዛሬ 8.8 magnitude የተለካበት የመሬት መናወጥ ነው። በጣም አደገኛ የመሬት መናወጥ ነው። One of the world's strongest ነው የተባለው። Strongest struck Russia's Far East Kamchatka የሚባለው peninsula አለ። በዛ peninsula ላይ ነው ዛሬ ይሄ ምት የተከናወነው። እንግዲህ ከዛ አንጻር እንግዲህ ወደ 13 ጫማ ያክል ወይም ደግሞ ወደ 4 ሜትር ከፍታ ያክል ሱናሚ ተመዝግቧል ማለት ነው። በጣም ብዙ building ኦችን፣ ህንፃዎችን damage አድርገዋል። እንደገናም ደግሞ የ evacuation warning ኦች ተሰምተዋል። ሰዎች አካባቢዎቻቸውን ለቀው እንዲወጡ የማድረግ ስራዎች ተሰርተዋል። በተለይም ደግሞ በጃፓን በአሜሪካ ሁሉ ሳይቀር ምቱ ተሰምተዋል። እንግዲህ ይሄ በጣም የሚገርመው ከዚህ ጀርባ ያለውን ነገር እናያለን። ነገር ግን እየተነገረ ያለውን ነገር በጠቅላላ ስትመለከቱት ይሄ ጉዳይ ዓለማችን ላይ እየመጣ ላለው ደውል ትልቅ የሆነ ነገር እንዳለበት እየተነገረ ይገኛል። እንግዲህ ይሄን በተመለከተ እነዚህ waves፣ እነዚህ የሱናሚ ምቶቹም ጭምር የተሰማባቸው በጣም በርካታ የመሬት መናወጥ የተሰማባቸው ሀገራት ብዙ ናቸው። እንደሚታወቀው እነዚህ affected የሆኑ ወይም ደግሞ ቦታዎቹ የነካኳቸው ሀገራት list ኦች ወጥተዋል። ከዚህ አንጻር እዚህ ጋር ነው epicenter ኡ የምትመለከቱት፣ እዚህ ቦታ ላይ ነው፣ ካምቻትካ peninsula ማለት ነው። የሩሲያ peninsula ናት። ወጣ ብላ ያለች ሰርጣማ ስፍራ ቦታ ናት። በዚህ ቦታ ላይ እንግዲህ የፓሲፊክ ውቅያኖስ plate የሚባለው አለ። በዚህ plate ወይም ደግሞ ታችኛው የመሬት ክፍል ላይ ያለ የፓሲፊክ ምንጣፍና የኦኮትስክ የሚባል microplate የሚባል አለ። ይሄም ደግሞ microplate ወይም ከመሬት ውስጥ ከውቅያኖሱ ታችኛው ክፍል ላይ ያሉ የተገጣጠሙ፣ ልክ አምባሻ ሲገጣጠም ከዛ በኋላ የአምባሻ መሰነጣጠቂያ ቦታዎች ላይ ልክ አምባሻ የተገጣጠመበት አካባቢ ላይ ልክ የመሬት plate ኦች ወይም አንደኛው የአምባሻ ክፍል ከሌላው አምባሻው ክፍል plate ብላችሁ አስቡት፣ በመሬት ላይ ያለው ማለት ነው፣ ምንጣፎች ናቸው። ስለዚህ እዚህ ቦታ ላይ ያለ በመካከሉ ስንጥቁ ቦታ ላይ እዚህ የምትመለከቱት screen ላይ የምታዩት ቦታ ላይ ነው አደጋው የተከሰተው። ስለዚህ ይሄ ቦታ እንግዲህ እንደምታዩት የሰሜን ፓሲፊክ ውቅያኖስ አካባቢ ያሉ ቦታዎችን ያካትታል። የጃፓን ስፍራዎችን ያካትታል። የቻይና ድንበርተኛ ስፍራዎች፣ ሩሲያ፣ በጣም በሚገርም ደረጃ በዚህኛው አቅጣጫ ደግሞ አሜሪካዎቹን ያሉበት ክፍል ላይ ሁሉ ያካትታል። በዚህም የተነሳ እንግዲህ ይሄ ሱናሚ የተመዘገበባቸው ቦታዎች አሁንም ድረስ የሱናሚ warning ወይም የሱናሚ ማስጠንቀቂያ የተሰማባቸው በጣም በርካታ ቦታዎች አሉ። በጃፓን እየተጠበቀ ይገኛል። በአሜሪካ ያሉ በሌሎችም ያሉ የሱናሚ ማስጠንቀቂያዎች በጠቅላላ እየተሰሙና የተሰረዙም የሱናሚ ማስጠንቀቂያዎች አሉ እንደሰማችሁት። ነገር ግን አሁንም ቢሆን የዚህ ጥቃት የተመዘገበባቸው ቦታዎች በጣም በርካታ ሆነው ታይተዋል ማለት ነው። እኛ ጉዳዩን የምናየው በመንፈሳዊ ዓለም ስለሆነ ከመንፈሳዊ ዓለም አንጻር ምን አንድምታ እንዳለው እንመለከታለን። የዚህ የሱናሚ risk በተመለከተ እንግዲህ በአሜሪካ ውስጥ ያሉ የ massive የሩሲያ መሬት መናወጥ የመታቸው ስፍራዎች በአሜሪካ ውስጥ ያሉ የደቡብ አሜሪካ ሀገራትን ጭምር ማለት ነው። የደቡብ አሜሪካ ክፍሎች ቦታዎች ሁሉ ጭምር እዚህ ጋር እንደምትመለከቱት የመታውን ይሄን ነገር ተመልክቶ እስከ አሜሪካ እዚህ ጋር የምታዩቸው screen ላይ የምታዩቸው ሀዋይ ግዛት ሌሎችንም ቦታዎች ጨምሮ የመሬት መናወጡ በስፋት እየተመዘገበና እየተስተዋለ ተገኝቷል ማለት ነው። በጣም የሚገርም ነገር ነው የምታዩት። ዓለማችን ምን አይነት ነገር ላይ ነው ያለችው? ዓለማችን የተከናወነባት ያለ ነገር ምንድነው? ውድ ቤተሰቦች ተመልከቱ። አሁን ይሄን epicenter ኡ እዚህ ቦታ ላይ ያሉ ሀገራትን ቦታዎች በጠቅላላ ነው በአንድ ጊዜ ምድራችንን ድብልቅልቋን ያወጣል። እንግዲህ ይሄ መሬት መናወጥ እዚህ ጋር እንደምትመለከቱት one of the most powerful earthquake ነው ever recorded። እንግዲህ በጣም powerful የሚባሉ የመሬት መናወጦች የተመዘገቡ እንዳሉ ታውቃላችሁ። እነዚህ ብዙ ቦታዎችን በጣም ብዙ የሀገራችንን ክፍል እየመታ ያለ እንደሆነ አይታችኋል ማለት ነው። ከዚህ አንጻር እንግዲህ በዚህ የተሰማው የመሬት መናወጥ በዚህ ስፍራ ላይ እየታየ ያለው ነገር በጠቅላላ ለዓለማችን ከባድ የእግዚአብሔር ደውልና ማስጠንቀቂያ መሆኑን ልትረሱት አይገባም። ውድ ቤተሰቦቼ፣ how one of the world's strongest earthquake in modern history unfolded በሚል በዓለማችን ላይ ዛሬ የተከናወነው በታሪክ የተመዘገበ 8.8 magnitude የተለካበት በካምቻትካ Peninsula ውስጥ በዚህ ስፍራ በጃፓን ሃዋይ የአሜሪካ ምዕራባዊ coast ኦች West Coast የሚባለውን ቦታ በጠቅላላ affect ያደረገ ይሄ ነገር ምንድን ነው የተከሰተው የሚለውን ገና ቀጥለን የምናየው ይሆናል ማለት ነው። አሁን ባለበት እንግዲህ 2 ሚሊየን ሰዎች በፓሲፊክ አካባቢ ላይ ያሉ evacuate እንዲደረጉ ተደርጓል ማለት ነው። በቻይና alert፣ በፊሊፒን፣ በኢንዶኔዥያ፣ በኒውዚላንድ፣ በፔሩ፣ በቺሊ፣ በሜክሲኮ የዓለማችንን በጣም ብዙ ክፍሎችን ነው በአንዴ የነካው ማለት ነው። The disaster we were expecting did not come። በሃዋይ በጣም ትልቅ disaster ይመጣል ተብሎ ተጠብቆ ነበረ፣ ነገር ግን አልመጣም። ነገር ግን የሩሲያ መንግስት እንዳለው ደግሞ there has been no casualties፣ አሁንም በሰው ልጅ ላይ በንብረት ላይ መጣ በንብረት ላይ ነው፣ በሰው ህይወት ላይ የመጣ ጉዳት የለም። በዓለም አቀፍ alert የተነሳባቸው ቦታዎች አሉ። አብዛኛው ቦታዎች alert ወይም የሱናሚ ማስጠንቀቂያ alert ኦቹ የማስጠንቀቂያ ደውሎቹ ተነስተዋል። ከዚህ ጋር ተያይዞ እንግዲህ የዚህ መሬት መናወጥ የሆነበት የፓሲፊክ Ring of Fire የሚባለው በፓሲፊክ ቦታዎች ላይ ያለ የእሳት መቀጣጠያ ስፍራዎች የሚባለው ይሄ ስፍራ seismically በጣም active የሆነ ነው። ከስር ከፍተኛ የሆነ የእሳተ ገሞራ ፍንዳታዎቹን የሚጠበቁበት ቦታ ነው። በነገራችን ላይ ቀጥሎ በዓለማችን ላይ አሁን ቀጥሎ ማለት ነው በጥቂት ጊዜያቶች ሁሉ ትሰማላችሁ በጣም አደገኛ አደገኛ የመሬት መናወጦች happen ያደርጋሉ። በተለይ አሜሪካ ላይ ያለ አሁን ይሄ ቦታ ገና ከስሩ በአሜሪካና በካናዳ መካከል አሁን በቅርቡ ጠብቁ፣ በጣም አደገኛ የመሬት መናወጥ የሚነሳበት ሁኔታ ታያላችሁ ማለት ነው። ይሄ የእግዚአብሔር ንጹህ ቁጣ ያለበት፣ እግዚአብሔር ምድርን በመጨረሻዎቹ ዘመናት ላይ መሬት መናወጥ በየስፍራው ይሆናል ብሎ ሲናገር ምክንያትና reason ኑን በግልጽ ልንረዳው ይገባል ማለት ነው። ለምን ቢባል እነዚህ ቦታዎች ላይ አብዛኛዎቹ tectonic plate ኦች ያለባቸው የመሬት እሳተ ገሞራ መፍለቅለቂያ ቦታዎች፣ መሰንጠቂያ ስፍራዎች ላይ በጣም ብዙ ጉዳቶች መሬት እየደረሰባት ይገኛል። ሰዎች ለማዕድን ቁፋሮ፣ ለፎቅ መስሪያ፣ ለተለያዩ ነገሮች በሚል የሚያደርጉት ነገር የመሬታችንን እድሜ እያሳጠረ መሬታችንን እያከረከሳት ይገኛል። ስለዚህ አሁን ባለበት ሁኔታ ላይ ይሄ the Pacific Ring of Fire የሚባለው ቦታ የእሳት ቀለበት ያለበት የፓሲፊክ ውቅያኖስ ቦታዎች ላይ በጣም ብዙ አደገኛ plate ኦች ወይም ምንጣፎች በመሬት ላይ ያሉበት ነው። እዚህ ቦታ ላይ እንግዲህ ከፍተኛ የሆነ የመሬት መናወጥ volcano እንቅስቃሴዎች ያሉበት ቦታ ነው። 80% የሚሆነው የዓለማችን የመሬት መናወጥ በዚህ ቦታ ላይ እንደተቀመጠ የብሪታንያ Geological Survey በቅርቡ ያወጣው ጥናት ያሳያል። ካምቻትካ የሚባለው ይሄም ቦታ በዚሁ plate boundary ወይም ድንበርተኛ ስፍራዎች ላይ ነው ያለው። በጃፓን፣ በፊሊፒንስ፣ በፓሲፊክ ድንበርተኛ ስፍራዎች ላይ እንደገናም በአሜሪካዎቹ በሰሜንና በደቡብ አሜሪካ ክፍል አካባቢ ያለ ስፍራ ነው። በጣም አደገኛ ቦታ ነው እዚህ ጋር እንደምትመለከቱት ማለት ነው።
ታላቅ መንፈሳዊ ጉዞ ወደ ቅድስት ሀገር ኢየሩሳሌም። የደብረ ታቦር ወይም ደግሞ የኪዳነ ምሕረት በዓልን ምክንያት በማድረግ ጎልጎታ አስጎብኚ ድርጅት መነሻውን ነሐሴ 10 መመለሻውን ነሐሴ 18፣ August 13 እስከ August 24 በታላቅ ቅናሽ የበረከት ጉዞ አዘጋጅተናል። በተጨማሪም እመቤታችን ልጇን ይዛ የተሰደደችበት በሀገረ ግብጽ የጉስቋም በዓልን ምክንያት በማድረግ ከህዳር 4 እስከ ህዳር 15፣ ከ November 13 እስከ November 24 ታላቅ መንፈሳዊ ጉዞ ተዘጋጅቶላችኋል። እንደ እርሶ ፍላጎት 15 እና ከ15 በላይ ከሆኑ በእርሶ ሰዓትና ጊዜ ገዳማትና ታሪካዊ ቦታዎችን እናስጎበኙታለን። ለበለጠ መረጃ +703 447 6988 ላይ ይደውሉ። ኑ በረከቱን በጋራ እንካፈል።
ይሄ ቦታ ላይ በየጊዜው አሁን በተለይ ከዚህ ጊዜ በኋላ ባሉት አደገኛ አደገኛ ነገሮች የሚጠበቁበት፣ ብዙ ውድመት የሚመጣበት እንደሆነ እየተነገረ ይገኛል ማለት ነው። እንግዲህ ከ2011 በኋላ ለመጀመሪያ ጊዜ እጅግ ዘግናኝ የተባለ ከባድ የመሬት መናወጥ ነው አሁን የተሰማው። ይሄ እንግዲህ መሬት መናወጥ በጣም ትልቅ ስድስት የሚሆኑ ከፍተኛ recorded የሚሆኑ በታሪክ ተመዝግበው ያሉ በዚህ ስፍራውም አካባቢ ላይ ያሉ መሬት መናወጦችን የበለጠ ነው። እንደሚታወቀው አምስተኛው ትልቁ የሚባለው 9 magnitude የተለካበት የመሬት መናወጥ በ1952 እዚህ ጋር ካምቻትካ ባለበት ስፍራ ላይ እንደተከናወነ ይታወቃል። 12 ሜትር ከፍታ ያለው ሱናሚ ተከስቶ በዛ ስፍራ ላይ ብዙ ነገር አምጥቶ የነበረበት ጊዜ እንደነበረ ይታወቃል። የዚህ ካምቻትካ peninsula ወይም ደግሞ በዚህ በካምቻትካ ስፍራ ላይ ያለው tremor አሁንም ቢሆን ከመሬት መናወጡ በኋላ ንዝረቶች እየተሰሙ ያሉበት ነው። ንዝረቶቹም ቀላል የማይባል እንደሆኑ እየታየ ይገኛል ማለት ነው። ውድ ቤተሰቦቼ፣ አሁን ባለበት ሁኔታ ላይ ይሄ epicenter ቀጥሎም የሚያመጣው መሬት መናወጥ ሊኖር ይችላል እየተባለ በስጋት እየተቀመጠ ይገኛል ማለት ነው። ሳይንቲስቶቹ 8.8 በ Geological Survey ውጤት መሰረት ሲታይ የተለካበት ነው። ከ2.9 በታች የሆነ መሬት መናወጥ በሚሊዮኖች የሚቆጠር በመሬታችን ክፍል ላይ እየተሰማ ይገኛል። ከ4 እስከ 4.9 የሚሆነው 10,000 ያክል በአመት ሊሰማ ይችላል። ከ5 እስከ 5.9 ደግሞ 1500 የተመዘገበ ነው በዚህ አመት ብቻ ማለት ነው። እንግዲህ እንዲህ ብለን ስናይ በዚህ ከ8 እስከ 8.9 ባለው አሁን በዚህ አመት እንግዲህ አንዴ ታይቷል ማለት ነው። አሁን 7 እስከ 7.9 18 መሬት መናወጥ፣ ከ6 እስከ 6.9 150፣ ከ5 እስከ 5.9 light earthquakes የሚባል ነው። ይሄ 1500 በምድራችን ላይ ተስተውሏል ማለት ነው። ስለዚህ አሁን ባለንበት ሁኔታ ላይ እየሆኑ ያሉ ለምሳሌ በፔሩ አሁን የተሰሙ ዜናዎች መካከል አንዱ እንግዲህ 65 የሚሆኑ የ125 ከሚሆኑ የፓሲፊክ port ኦች አሏት ፔሩ። ከነዚህ 65ቱን ወደቦች እንደተዘጋ እየተነገረ ይገኛል እዚህ አካባቢ ላይ። ስለዚህ ምን ያህል አደገኛ እንደሆነ እዚህ ቦታ ላይ ታያላችሁ ማለት ነው። የአሜሪካም ያለውን ነገር ተመልክቶ በአሜሪካ ውስጥ የታዩ ሱናሚ ማስጠንቀቂያዎች እንደተነሱና እንዳለፉ እየተነገሩ ይገኛሉ። ነገር ግን ማስጠንቀቂያው ግን ሊያልፍ አይችልም። ምክንያቱም ቀጥሎ የሚመጡ በጣም አደገኛ አደገኛ የሚባሉ ሱናሚዎች ሊነሱ፣ የመሬት መናወጦች ሊመቱ የሚችሉ ቦታዎች እየጨመሩ ችግራቸውም እየጨመረ ሊመጣ እንደሚችል እየተነገረ ያለበት ደረጃ ላይ ነው ያለነው። ውድ ቤተሰቦቼ፣ እነዚህን የሚመጡ ነገሮችን በተመለከተ እንግዲህ ከባድ የሚባሉ ነገሮች ሊከሰቱ እንደሚችሉ ይነገራል። እስከ ፈረንሳዩ ኢማኑኤል ማክሮን ድረስ ለፈረንሳይ ፖሊኔዥያ የሚባለው ቦታ ላይ ሁሉ ማስጠንቀቂያ ሰጥተው እንደነበረ ዛሬ እየተነገረ ይገኛል። ዓለምን በአንድ ጊዜ ነው ያናወጣት። ዓለምን በአንድ ጊዜ ነው የበጠበጣት። ምድራችን እንደዚህ አይነት ጨካኝ የሆኑ ነገሮችን ብዙም አይታ አታውቅም። በጣም occasionally የሚሆኑ ነገሮች ናቸው። አሁን ባለበት ሁኔታ ላይ ለምንድን ነው መሬት መናወጦች ከዚህም በኋላ by the way በጣም አደገኛ አደገኛ መሬት መናወጦች ይሰማሉ። አንድ ቦታ ሆኖ ግን በጣም ብዙ ቦታዎችን የሚያጠቁ አይነት መሬት መናወጦች እምብዛም አይደሉም። አሁን እየጨመሩ የመምጣታቸው ጉዳይ ምንን ያሳያል? You see፣ በሰሜን አሜሪካ አሁን ያለው በካሊፎርኒያ ድንበርተኛ ቦታዎች ላይ፣ በኦሪገን border ቦታዎች ላይ፣ በሜክሲኮ አካባቢ ላይ advisory ተነግሮ እንደነበረ ይታወቃል። ሀዋይ ላይ ያለው ማስጠንቀቂያ መነሳቱ በዋሽንግተንም ጭምር በኦሪገንም ጭምር ማለት ነው። በደቡብ አላስካ፣ በ central፣ በምዕራብ አሉቴኒያንስ የሚባለው የአሜሪካ ክፍሎች ላይ፣ በካሊፎርኒያ በተለይ ከሃምቦልት to እስከ ሪንኮን ፖይንት የሚባሉ ቦታዎች ላይ ያሉ ማስጠንቀቂያ ደርሶባቸው የነበሩ ቦታዎች ናቸው። መሬት መናወጥም የተሰማበት፣ ከዛ ውጭ ደግሞ advisory ወይም ደግሞ ማስጠንቀቂያ የተነሳባቸው በጣም በርካታ ቦታዎችን እዚህ ውስጥ ትመለከታላችሁ። በደቡብ የአሜሪካ ክፍል አካባቢ፣ ደቡብ አሜሪካ ያሉ ቦታዎች ላይ እነ ቺሊ፣ ኤልሳልቫዶር፣ እነ ኮስታሪካ፣ እነ ኒካራጓ advisory ም ጭምር የተሰጠባቸው ደግሞ እነ የፓሲፊክ ውቅያኖስ coast ኣማ ቦታዎች ወይም ድንበርተኛ ቦታዎች እንደ ኢኳዶር፣ እነ ጋላፓጎስ የሚባሉ island ኦች ደሴቶች ላይ ማስጠንቀቂያ advisory ም ጭምር የወጣባቸው ናቸው። እነ ኦዤኒያ የሚባለው አካባቢ ላይ በነ ፓፑዋ ኒው ጊኒ፣ በነ ሶሎሞን Island፣ በነ ማርኮሳስ፣ በኡዋ ሁካ የሚባለው ቦታ፣ በነ ኑኩ ሂቫ የሚባል አለ፣ ሂቫ ኦአ፣ እንደገና ደግሞ ቫንቷ የሚባሉ ቦታዎች ላይ ሁሉ ወጥቷል። በነ ሳሞአ የሚባል ቦታ፣ ከዚያ በነ ቶንጋ፣ ፊጂ፣ በኩክ Island ኦች፣ በጓም በእነዚህ ቦታዎች ሁሉ ላይ መጥቷል ማለት ነው። ማስጠንቀቂያ የነበረበት ነው። በእስያ አካባቢ ደግሞ ይሄ መሬት መናወጥ በታይዋን፣ በፊሊፒንስ፣ በቻይና፣ እንደገና በጃፓን የፓሲፊክ coast ኦች አካባቢ ላይ፣ በሩሲያ እንግዲህ በጣም በርካታ ቦታዎች ላይ ይሄ ማስጠንቀቂያ እንደወጣ ዛሬ በጣም ብዙ አደገኛ ነገር አከታትሎ መጥቷል ማለት ነውና በአንድ ጊዜ ዓለማችንን እንዲህ ያናወጣት የእግዚአብሔር ቁጣ የተገለበጠበትን ነገር ስታዩ ምድራችን አሁንም በብዙ ስጋቶች ውስጥ እድሜዋ እየሳሳ፣ እያረጀች፣ እየከረከሰች ያለችበት፣ የሰው ልጅም ደግሞ እግዚአብሔርን ከሚያመልከው፣ የእግዚአብሔርን ክብር ከሚጠብቅ ይልቅ የራሱን ሆዱን ክብሩን የሚጠብቅበት ጊዜ በመሆኑ የእግዚአብሔር ጥበቃ ለምድራችን እየተነሳ በመምጣቱ የተነሳ እንደነዚህ አይነት በጣም powerful የሆኑ የመሬት መናወጦች በየጊዜው እየተሰሙ ሊቀጥሉ እንደሚችሉ እየተነገረ ይገኛል። ውድ ቤተሰቦቼ፣ ዓለማችን በጣም ብዙ ስጋት አለባት። አሁንም በሚሆን ደረጃ ላይ እንግዲህ ሰው ሊጠነቀቅ፣ ሊጸልይ፣ ልንጸልይ እንደሚገባ ማወቅ መቻል አለብን። እነዚህ ዓለማችን የሚታበዩባቸውን ቦታዎች ላይ እግዚአብሔር ጉልበቱን፣ አቅሙን፣ አምላክነቱን በትክክልም ያሳያል። ሰው ልጅ ምንም በማትጠራጠሩት ደረጃ ላይ የሰው ልጅ በአደጋ ውስጥ ያለበት ዘመን ላይ ነው ያለነው። ይሄ አሁን ያለንበት ዘመን እግዚአብሔር በቁጣ ምድርን የሚቀጣበት፣ እግዚአብሔር ከለላውን ጥበቃውን ከምድር ላይ ያነሳበት ጊዜ ነው። ዘመን ፍጻሜ ውስጥ ነው ያለነው። ውድ ቤተሰቦቼ፣ በየጊዜው ልንነቃ ይገባናል። በየጊዜው ከእግዚአብሔር ጋር ልንኖር ይገባናል። ሕይወታችንን ለእግዚአብሔር ልናቀርብለት ይገባል። ያለንበትን ዘመን ማስጠንቀቂያዎች በየጊዜው ሲሰሙ በየቀኑ እኮ ነው by the way በጣም የሚገራርሙ የሚገራርሙ ነገሮች እየተሰሙ ያሉት። አልፎ አልፎም አይደለም ውድ ቤተሰቦቼ፣ በየቀኑ ነው እየሆነ ያለው። ይሄን ነገር ደግሞ መንፈሳዊ ንቃት ከሌላችሁ የክርስቶስ መምጫው ዘመኑ ጊዜው መቃረቡን አእምሯችሁ ይረሳዋል። ስለዚህ ሁሉ ጊዜ ደጋግመን እኛ ምንጮኸው የክርስቶስ መምጫው ጊዜ ቀርቧል፣ ተዘጋጁ፣ ንቁ፣ መንፈሳዊ ንቃት ላይ ተቀመጡ። በየጊዜው you see መቼ ቀኑንና ደቂቃውን ሰዓቱን የሚያውቅ የለም። በየጊዜው በሚሰጡ ምልክቶች ነው እግዚአብሔር ደቂቃና ሰዓቱ መቃረቡን እየነገረን የሚመጣው። እንደነዚህ አይነት ነገሮች በየቀኑ break የሚያደርጉ፣ በየቀኑ ጨካኝ ጨካኝ ዜናዎች በዓለም ላይ ሲሰሙ እንግዲህ ምንም አልከው ምን ማስፈራሪያ ዜናዎች አይደሉም፣ ማንቂያ ናቸው። እግዚአብሔር ምድርን የሚያነቃበት መንገድ ነው። ንቁ እያለ እግዚአብሔር ሕዝቡን የሚያነቃበት፣ ሕሊና ያላቸው፣ ለእግዚአብሔር የታጩ፣ እግዚአብሔር መልካም ነገር እንዲሆንላቸው የሚያስባቸው የህብረተሰብ ክፍሎች ማንቂያውን የሚሰጥበት መንገድ እንደነዚህ አይነት ማስጠንቀቂያዎች ናቸው። ውድ ቤተሰቦች አስቡት፣ በአንድ ቦታ የተከሰተ መሬት መናወጥ የዓለምን በጣም በርካታ ቦታዎችን ሲያናውጥ፣ ሲበጠብጥ፣ ሲረብሽ እንደገናም ደግሞ ሲመታ አስቡት። ይሄንን ልንነቃበት ካልተገባ መቼ ልንነቃ እንደምንችል አይታወቅም። ስለዚህ አሁን ባለበት ሁኔታ ላይ እንግዲህ በጃፓን coastline ላይ አሁንም ድረስ የሱናሚ ማስጠንቀቂያዎች፣ alert ኦች እየተጠበቁ ነው የሚገኙት። እንደነዚህ በጣም ጨካኝ የሚባሉ ሱናሚዎች ሲከሰቱ በምድራችን ላይ በጣም በርካታ የሚነገሩ ነገሮችን እንድናስተውል እግዚአብሔር የፈለገበትን መንገድ ማወቅ መረዳት ይጠይቃል ውድ ቤተሰቦቼ። ስለዚህ እንደነዚህ አይነት ማስጠንቀቂያዎች ለእኛ መንፈሳዊ ንቃትን የሚጨምሩ ናቸው። Tsunami strike Japan's Hokkaido ቦታዎችን ሱናሚ እንደ መታው እየተነገረ ነው የሚገኘው። እንደገና ደግሞ በቶኪዮ የ bay የሚባለው ቦታው ላይም ጭምር እንደዚህ powerful የሆኑ ሱናሚና ማስጠንቀቂያዎች እየተሰሙና እየተጠበቁ ያሉበት ጊዜ ላይ ነው ያለነው። ቀጥሎ ባሉ ሰዓታትም ብዙ ነገር ሊጠበቅ ይችላል ማለት ነው። ስለዚህ ክቡራትና ክቡራን የሣድስ ቤተሰቦቼ አሁንም ላነቃችሁ ወዳለው የተከታተልንም ደግሞ እየሆነ ያለውን ነገር በደንብ አድርገን እናሳያለን። በተለያዩ ቦታዎች ላይ የተቀመጡትን የሱናሚ ማስጠንቀቂያ በጣም የሚደንቅ ነው። አንድ ቦታ የተከናወነ መሬት መናወጥ ሩሲያ ላይ የተከናወነው መሬት መናወጥ ዓለምን ሲያናጋ ማየት እግዚአብሔር ሊነግረን የፈለገውን ነገር ካላስተዋልንበት አሁንም እየደነዘዝን እንኖራለን። ለዚህ እንዳይሆን ነቅተን መጠበቅ እንዳለብን፣ የእግዚአብሔርን ቀናቶች ሁሉ ማዳመጥ እንዳለብን ውድ ቤተሰቦቼ፣ by the way አይከለክልም፣ መስራትን አይከለክልም፣ ከእግዚአብሔር ጋር መኖርን አይከለክልም። You see፣ ምንም ነገር የሚከለክለው ነገር የለውም። ምንም የሚከለክለው ነገር የለም። ውድ ቤተሰቦቼ፣ ሁሉም ነገር መንፈሳዊ፣ መቼ ከዚህ ምድር ላይ እንደምንሄድ እኮ አናቅም አይደል? እስከ መሄዳችን መቼ እንደምንሄድ፣ ነገም እኮ ልንሄድ እንችላለን። ስለዚህ የግድ ምጽአት መጠበቅ አይገባህም ለመሄድና ላለመሄድ ማለት ነው። በቃ የእግዚአብሔር ቀን የተነገረውን ነገር ማድመጥ መልካም ነው። እየሰራን እየለፋን፣ ቤትም የሚሰራ ቤት እየሰራ፣ የሚነግድ እየነገደ ነገ ምጽአትም ቢሆን ይሄዳል። ነገ ሞትም ቢሆን ዛሬ እስከ ዛሬ ማታ ነው ሰው ሊሰራ የሚችለው አይደለ? ስለዚህ መስራትን አይከለክልም። መስራትን መልፋትን አይከለክልም። ለምን አንድ አመት ቀረ አይባልም። እየሰራን እንቀጥላለን። ምክንያቱም ምንሰራው ሆዳችንንም ለማስተካከል ጭምር ስለሆነ ማለት ነው። ስለዚህ ውድ ቤተሰቦቼ፣ እንዲህ አይነት ነገር ሲኖሩ ሁል ጊዜ እየነቃችሁ መኖር ያስፈልጋል። አንዳንድ ሰው የኑሮ መደላደሉን የሚነካበት ስለሚመስለው የዘመን ፍጻሜ ማስጠንቀቂያዎችን ለመስማት ይዘናጋል። አስረሽ ምቺው በጥፋት ውሃ ዘመን ላይ በጣም ብዙ ሰዎችን የፈጀበት secret ይሄ ነው። ምክንያቱም ሰዎች የዘመን ፍጻሜን እነ መጽሐፈ ሄኖክን የጻፈው ሄኖክ፣ ከዛም ቀድሞ ደግሞ ሌሎችም እነ ኖህም ጨምሮ ማስጠንቀቂያ ሲሰጡ ያን ማስጠንቀቂያ ከመቀበል ይልቅ እግዚአብሔር ላይ ያሾፉ ይቀልዱ የነበሩ፣ አስረሽ ምቺው night club ገብተው ሲጨፍሩ የነበሩ ሰዎች በንፍር ውሃ ተቀቅለው አልቀዋል። ውድ ቤተሰቦቼ፣ ዛሬም እግዚአብሔር ቁጣው ቅርብ ነው፣ ልንነቃ ይገባናል። እንደዚህ አይነት ከባድ ነገር እየሰማን መንቃት ካልቻለን ደንዝዘናል ማለት ነው። አጋንንቱ ማደንዘዣ ወግቶናል ማለት ነው። ስለዚህ ውድ ቤተሰቦች ንቁ፣ እንንቃ። ያለው ነገር እየተከታተልኩ ነግራችኋለሁ። እንድንተርፍ ነው። ሌባ መቼ በስንት ሰዓት እንደሚመጣ አይታወቅም። እንደዛ ሁሉ አምላካችን ክርስቶስ መቼ ለፍርድ እንደሚመጣ አይታወቅም። መቼ ማናቸውም ነገሮች መንፈሳዊ ነገሮች ሊሆኑ እንደሚችሉ አይታወቅም። ስለዚህ ነቅተን መጠበቅ እንድንችል እኛ ግን እንደሚያምን አሜን ማራናታ ጌታችን ኢየሱስ ሆይ ቶሎ ና እያልን ሁል ጊዜ እንዘምራለን፣ እንጸልያለን፣ እንጠብቀዋለን። ይህም ፕሮግራም ስለተከታተላችሁኝ ስለምትነቁም እግዚአብሔር ያክብርልኝ ማለት እወዳለሁ። እውቀት ታላቁ እግዚአብሔርን ታከብራለች። መምህርና ጋዜጠኛ ዐቢይ ይልማ ነኝ።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ሰምተው ብዙ አትርፈዋል። አሁንም አልረፈደም። በፈለጉት ካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ 40% እስከ 3 ዓመት የሚከፍሉበት፣ 60%ቱን ደግሞ ቤቶን ተረክበው እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበትን እድል ያመቻቸው DMC ሪል ስቴት ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቶ በ487 ሺህ ብር ቅድመ ክፍያ ቤቶችን እየሸጥን እንገኛለን። የቀሩን ቤቶች ጥቂት ስለሆኑ በ0952 86 9843 ላይ ይደውሉ።
ታላቅ መንፈሳዊ ጉዞ ወደ ቅድስት ሀገር ኢየሩሳሌም። የደብረ ታቦር ወይም ደግሞ የኪዳነ ምሕረት በዓልን ምክንያት በማድረግ ጎልጎታ አስጎብኚ ድርጅት መነሻውን ነሐሴ 10 መመለሻውን ነሐሴ 18 August 13 እስከ August 24 በታላቅ ቅናሽ የበረከት ጉዞ አዘጋጅተናል። በተጨማሪም እመቤታችን ልጇን ይዛ የተሰደደችበት በሀገረ ግብጽ የጉስቋም በዓልን ምክንያት በማድረግ ከህዳር 4 እስከ ህዳር 15፣ ከ November 13 እስከ November 24 ታላቅ መንፈሳዊ ጉዞ ተዘጋጅቶላችኋል። እንደ እርሶ ፍላጎት 15 እና ከ15 በላይ ከሆኑ በእርሶ ሰዓትና ጊዜ ገዳማትና ታሪካዊ ቦታዎችን እናስጎበኙታለን። ለበለጠ መረጃ +703 447 6988 ላይ ይደውሉ። ኑ በረከቱን በጋራ እንካፈል።